ሰላም ውድ የዶቃ ፖድካስት ቤተሰቦች፣ እነሆ ዶቃ ፖድካስታችን የመጀመሪያ episode ዛሬ ተጀምሯል። እንዴት ናችሁ?
አለን አለን።
ደግ ናችሁ ወይ? አለን ይመስገን።
እኛም ደህና ነን።
ጨዋ ጨዋ ስትጫወት ማለት
በኋላ ለማተራመስ።
እኮ።
አዎ፣ setup እያያዝኩ ነው።
ራሳችንን እናስተዋውቅ። ያው ዛሬ ዶቃ ፖድካስት የመጀመሪያ ክፍል እንደመሆኑ መጠን ማነን እኛ፣ ምንድነን? አሌክሶ ካንተን ጀምር።
እሺ፣ እኔ አለማየሁ ወርቅሸት እባላለሁኝ። ለተመልካቾቻችን ማለት ነው። እንደ አዲስ አለማየሁ ወርቅሸት እባላለሁኝ። ዝም ብሎ የሚዲያ እንትኔን ብጀምር ጅማ ዩኒቨርሲቲ ነበር የጨረስኩት የመጀመሪያ ዲግሪንም ሁለተኛውንም እዛ ነበር እና በአጋጣሚ fresh ተማሪ እያለን community radio ጅማ ላይ ተጀመረ። ከዛ join አደረግኩኝ እዛ። በጣም አሪፍ ጊዜ ነበር ያሳለፍኩት። ከዛ በኋላ ደግሞ ፋና ጅማ ላይ ከፈተ branch።
ፋና ሬዲዮ።
ፋና ሬዲዮ፣ that's true። TV ው recent ነው የጀመረው ብዬ ነው። እና ፋና በዝውውር ወሰደኝ። ያ ብቃቴ ይመስለኛል።
ልል ስል ካፌ ነው የወሰደው።
እስኪ እንሞክረዋለን።
እና ከዛ ፋና ላይም የተወሰነ ጊዜ ሰራው። ከዛ በኋላ graduate አደረግኩኝ። ስራ ያዝኩና አዲስ አበባ መጣሁኝ። ከዛ በኋላ የተወሰነ ጊዜ ላይ አዲስ አበባም ዛሜ ላይ ሰርቼ ነበር። የራሴ የአየር ሰዓት ነበረኝ ከጓደኞቼ ጋር። የሆነ ጊዜ ግን እመጣለሁ እያልኩ አስብ ነበረ ወደ ሚዲያ።
በአንድ platform።
አዎ፣ በሆነ platform እመጣለሁ ብዬ እያሰብኩ ነበረ። So ስናየው
በዶቃ ተከሰትክ ማለት ነው።
በዶቃ ፖድካስት መጥቻለሁኝ። እንግዲህ ዶቃ ላይ ጥሩ ነገር ይኖረናል ብዬ አስባለሁ።
እንኳን ደህና መጣ።
እንኳን ደህና መጣ።
ነባችን።
ነባ entrepreneur ነው። ብዙ ነገሮችን መሞከር የሚወድ አንድ ወዳጃችሁ ነው። ወደ art አለሙ የመጣሁት ከድሮ ጀምሮ የሆነ ሁላችንም ውስጥ ያለ interest ነበረ እና ሁሉም ሰው ጋር እንደሚኖረው እኔም ጋር ነበር እና ግቢ ከገባው በኋላ የተወሰነ ያህል ለመሄድ ሞከርኩ። ከዛ ያን አሳደግኩትና የተወሰነ ያገኘኋቸውን እድሎች ወደ አርትስ ቴሌቪዥን የመጀመሪያ exposure ኤን ይዤ አየሁት፣ ወደድኩት። ስማርበት የነበረውን major ኤን ትቼ ወደ art አለም በደንብ ተቀላቀልኩ። እስከ ዛሬ ግን ስሰራ የነበረው ከካሜራ ጀርባ ነበር። ከካሜራ ጀርባ ሙሉ በሙሉ ብዙ ብዙ የስራ ድርሻዎችን እየቀያየርኩ ሰርቻለሁ። ብዙ አይነት የ production አይነቶችን ሞክሬያለሁ። የሚያስችል ለማለት የሚያስችል አይነት ልምድ አለኝ ብዬ አምናለሁ። ማስታወቂያ፣ short film፣ music clip፣ ብዙ show ዎች፣ ያው አርትስ ቴሌቪዥንም በቂ የሚባል ልምድ ይዤ ነው የመጣሁት። እስከ ዛሬ ከካሜራ ጀርባ ሁኜ ነበረ ሰዎችን ይሄ ነገር ልክ ነው አይደለም ስል የነበረው። አሁን ደግሞ ከካሜራ ፊት ሁኜ ራሴን ጀጅ አደርጋለሁ ማለት ነው የሚሆነው። ይህን ይመስላል የኔ እንትን።
እንኳን ደህና መጣህ ነባ አንተ።
እንኳን ደህና ጠበቅሽኝ።
አንቺ ልታላግጪ ነው?
እኔ አፈ ጉባኤ ነው መስለው መሀል ላይ ሆኜ እስኪ ከዚህ እስኪ ከዚህ።
እስቲ ትራስ
አሁን የራሴ መጣ።
እስኪ።
ማናት፣ ምንድናት ንገሪን እስቲ።
እሺ፣ ትርሃስ ገብሩ እባላለሁ። ከብዙ ሰዎች ጋር የተዋወቅኩት የኛ በተሰኘ ተከታታይ የቴሌቪዥን ድራማ ነው። ለ2 ዓመት ከግማሽ ዓመት ገደማ ሰርቻለሁ። ከዛ ከወጣሁ በኋላ ደግሞ journalism አጭር ኮርስ ወስጄ አርቲስት ቴሌቪዥን የመዝናኛ ፕሮግራም ነበረ፣ አርቲስት መዝናኛ የሚባል። እዛ ደግሞ እሱንም አንድ ዓመት ከግማሽ ገደማ።
ከግማሽ ማለት ነው። አንድ ዓመት ከ6 ወር።
አዎ፣ እንደዛ ቆይቻለሁ። ይኸው ከዛ በኋላ ደግሞ በፖድካስት ተከስተናል ማለት ነው።
ያኔ እኔ ነበርኩ የምቆጣት።
አዎ፣ ከካሜራ ጀርባ የነበርከው።
ዳይሬክተርም አልነበርኩም።
Production manager ነበር እና ነባና እኔ ትውውቃችንም እዛ ነው።
ዶቃ ምንድን ነው?
ዶቃ የቃሉ ትርጉም ነው ወይስ ዶቃ ራሱ?
ዶቃ ራሱ።
ዶቃ።
ዶቃ ምንድን ነው? ይህንን ስም ስናወጣ መጀመሪያ ብዙ የተለየ ፍልስፍና የለውም። በዋነኛነት ምንድን ነው፣ ስም እንዲሆን ነው። ከዛ በመቀጠል ግን ለማህበረሰባችን ስነ ልቦና በጣም ቅርብ ነው።
ለምሳሌ ዶቃ ህፃናት ልጆች ይታሰርላቸዋል አንገታቸው ድረስ፣ ለማጌጫ ይጠቀሙበታል፣ ፀጉር ላይ ይደረጋል። አንዳንዴ ደግሞ ነገረኛ ደግሞ ከሆንክ እስከ ዶቃ ማሰሪያው ነገርኩት ምናምን ትላለህ።
እዚህ ድረስ አስታጠቅኩት ማለት።
ማንን ነው የምናስታጥቀው?
ነው ምንድን ነው፣ ማንንም አናስታጥቅም። በፖድካስታችን እንደኛ ወይንም ከዚህ በፊት እንደተነጋገርነው የምናደርገው ለእውነት የቀረቡ ነገሮችን ለማድረግ እንሞክራለን፣ በተቻለ መጠን ማለት ነው። አንዳንድ ጊዜ እኔ ሚዲያ ላይ ስሰማው ለምንድን ነው አሁን እንደዚህ የሚለው ማለት ለምንድን ነው እውነቱን face ማያደርገው ምናምን የምትለው ነገር አለ። እና እውነት በጣም ከባድ ነው። By the way ሚዲያ ላይ ስትወጣ ነገሮችን አሞዳሙደህ ሽሙንሙን አድርገህ ምናምን ማቅረብ ቀላል ነው። ግን እውነት ያስጠላል። እውነት የሆነን ሰው ሊያስከፋ ይችላል። እውነት ግን እውነት ነው። So በተቻለ መጠን በዶቃ ፖድካስት የተለያዩ ሀሳቦችን እናነሳለን፣ እንግዶችን እንጋብዛለን፣ ለእውነት የቀረበ ጨዋታ እንጫወታለን ማለት ነው።
እዛው ላይ ዶቃ ግን ምንድን ቃሉ ራሱ?
ዶቃ አማርኛ ነው።
ምንድን ናት እሷ ነገር?
ጌጥ።
ጌጥ ናት። ዶቃ ጌጥ ናት። ፀጉር ላይ ይደረጋል። ደግሞ እዚህ አንገት ላይ ጌጥ ሆኖ ተሰርቶ እንደ pearl ነገር አይደለ? እንደዛ ይደረጋል። ክብ ናት። ከዛ ደግሞ ልብሶች ላይም እንደ ጌጥ አብሮ ተሰፍቶ ይደረጋል። ልክ እንደ ዛጎል ሆኖ ዶቃ ግን ክብ ነው። ዛጎል አይደለም።
የሚገርመው ዶቃ የሚለውን ቃል ራሱ ያወቅኩት እኔ እዚህ show ላይ ነው። ይሄ እንትን ላይ ዶቃ ካል ነው ማለት በተለይ አንተ ነበርክ ያልከኝና ዶቃ ዶቃ።
ዶቃ በነገራችን ላይ አንዳንድ ቦታ ደግሞ color ም ነው።
ማበጠሪያ ነበር የመሰለኝ እኔ ማቀው color ነበር።
ዶቃ የሚባል
ዶቃ የሚባል color ማለት ሰማያዊ ነው።
Mother ስትጠቀሙት እዚህ ይለኛል።
ዶቃ color ምናምን ብለው እንደ እንትን ይጠቀሙታል፣ እንደ color።
ከዚህ በፊት እኔ ማቀው mother ዶቃ ቀሚስ ብላኝ ስላልገባኝ cream color ይመስለኝ ስለነበረ ስቼ የሆነ እንዳረሳው የሚያደርግ incident ሲፈጠር ነው ትዝ የሚለኝ። እና አሁን ዶቃ የሚለውን ነገር ከአንተ ስሰማ ቀጥታ ያ color ነው እንዴ፣ ልደንግጥ እንዴ እያልኩ ነው የመለሳችሁ።
ደንግጥ። ዶቂማ የሚባለው አለ፣ በልተህ ታውቃለህ? ዶቂማ የሚባል ፍሬ ነው።
ዶቂማ።
ድንገት ጅማና አካባቢው ላይ በደንብ ይታወቃል። ዶቂማ የምትባል ፍሬ አለች። ግን ዶቃና ዶቂማ ይለያያል። ትንሽ የ grapes አይነት ነገር ነች። Color ዋም ምናምን ደስ ይላል። Fruit በደዛ በደንብ ነው ያለው። ጊሽጣም አለ። ጊሽጣም በስም
ጊሽጣ ስድብ ነው ብዙ ጊዜ።
የበሬ ልብ በሚል
ጊሽጣ ራስ ስለሚሉ እንጂ በጣም ይጣፍጣል።
ለምን ተባለ?
እንትኑ
የሚጣፍጥ ነገር አይደለም።
ጊሽጣ ጁስ ይሰራበታል አይደል?
እንዴ በጣም የሚጣፍጥ ነው። By the way ውስጡ ነጭ ነገር ነው።
ነጭ።
ትንሽ ከአነስ ያለ ፓፓያም ይሆናል፣ የሚተልቅም አለ። ግን ምንድን ነው structure ኡ ቅርጹ የተጣመመ አይነት ነገር ነው እና ጊሽጣ ራስ ከተባልክ የአናት ቅርጽ ኧረ ከዛም ይብሳል።
ማንጎ ራስ እንደማለት ነው ማለት ነው።
ማንጎ እኮ ቅርጽ አለው። ጊሽጣ በጣም የተጣመመ ነው ፍጥረቱ ራሱ።
God damn። ማንም እንዳይሰድበኝ።
እስኪ ዛሬ ያው የተለየ ሀሳብ የለንም። የመጣ ነው ዶቃን ለማስተዋወቅ ራሳችንን ለመግለጽ ነው። ሌላ ቀን ያው በእንግዳ ነው የምንመጣው። ግን ያው እንደው ትንሽ ካወያየን ፖድካስት ለመጀመር መቼ ነበር ያሰባችሁት? እና ደግሞ ለመጀመር ስታስቡ ምን ያዛችሁ? እኔ በበኩሌ ይዞኝ የነበረው ነገር ስላለ ማለት ነው።
ማን ይጀምር?
ራሷ ብትጀምር አይሻልም?
Ladies first.
ይዟት ስለነበር። እሺ፣ ምን ያዘሽ?
ይዞኝ የነበረው ነገር አንቺ ማነሽ የሚለው ነገር በጣም በቃ mind ኤ ላይ ማን ስለሆንሽ ነው ይሄ የሆነ critical የሆነን ነገር ወይ ከሆነ ሰው ጋር ቁጭ ብለሽ የሆነ ሀሳብ ላይ ብዙ ማውራት፣ እንዴት ነው፣ ሀሳብ ከተነሳ ብዙ ታወራበታለህ። ብቻ ብዙ ነገር አለ እና ማን ስለሆንሽ ነው የሚለው ነገር ይዞኝ ነበረ። ከዛ ግን ያው ቀስ እያልኩ ሳስበው በህይወታችን ሁላችንም experience የምናደርገው ነገር አለ፣ የምንለምደው በኑሮ ማለት ነው።
ስለዚህ እኔ የለመድኩት ነገር አንተ የለመድከው፣ አሌክስ የለመደው የተለያየ ነው እና ያን ነገር አምጥተን ጠረጴዛ ላይ ስናጋራው ያንተ ልክ ያንተ ብቻ ሊሆን ይችላል። እኔ ደግሞ የራሴ ልክ ሊኖረኝ ይችላል። አሌክስ የራሱ ልክ ሊኖረው ይችላል። ግዴታ የሰዎች ልክ የኔ ልክ ካልሆነ ወይ የኔ ልክ የሰዎች ልክ ካልሆነ ብዬ አልገግምም። ስለዚህ የራሴ ህይወት አለኝ። ያን ህይወት ደግሞ ማጋራት እችላለሁ እና ለመሰደብም ዝግጁ መሆን እንዳለብኝ ተሰማኝ። የሆነ ነገር ተናግሬ
Critics ለመቀበል።
አዎ፣ አንቺ ማን ስለሆንሽ ነው ይሄንን ነገር በዚህ ልክ የምተነትኚው፣ በዚህ ልክ የምትናገሪው ልባል እንደምችል እጠብቃለሁ። እሱንም አለመፍራት አለ አይደለ፣ መልመድ፣ ሞክሮ መሳሳት። አሁን እኔ ከዚህም በኋላ ብዙ የምናገራቸው ነገሮች ስህተት፣ ብዙ ስህተት ሊኖራቸው ይችላል። እየተማርኩ ነው የሚሄደው። ሁሉም ሰው ከህይወቱ ነው እንግዲህ፣ ማለት ፍጹም ሆኖ የሚኖረው የለም። ሁላችንም እንኖራለን። የምንኖረው ልክም ወይ ደግሞ የልክ ተቃራኒ ምንድን ነው?
ልክም ልክም ያልሆነ ነገር።
አዎ፣ እንደዛ ይሆናል እና ስህተትም ልክም። ስለዚህ ያን ነገር experience እያደረግን እንደ መኖራችን መጠን it's okay ብዬ ነው የጀመርኩት።
በጣም ደስ ይላል። አሊሳ ያንተ እንዴት ነው?
እኔ ምንድን ነው መሰለህ፣ አንዳንድ ጊዜ share ማድረገው ነገር አለ ብዬ አስባለሁኝ በሆኑ ጉዳዮች ላይ። ለምሳሌ አሁን አብዛኞቻችንን እንትን social media መጥቶ እያንዳንዱን ነገር፣ ለምሳሌ መንገድ ላይ ስትሄድ የምታየውን ነገር post ታደርጋለህ፣ እንትን ይሆናል፣ criticize ይደረጋል ምናምን፣ which is great፣ በጣም አሪፍ ነበረ። ድሮ ግን like እንዲህ ከመሆኑ በፊት እኔ እንዳልኩ ዩኒቨርሲቲ ላይ እያለሁኝ ልክ ሬዲዮ ላይ እኔና ጓደኛዬ ነበርንና ይህን ነገር እኮ ሬዲዮ ላይ አንስተን ማውራት አለብን፣ እነዚህ ነገሮች እንዲህ ቢሆኑ ብለን እናስብ ነበረ። So የሆኑ ጉዳዮች መጀመሪያ ላይም ለማንሳት እንደሞከርኩት የተወሰኑ ሰዎችን ላለማስቀየም ተብሎ የሚዲያ ዲሲፕሊን አለ፣ which is good። ስርዓት ባለው መልኩ ግን ቅድም እንዳልኩት የሆኑ እየመረረንም ቢሆን የሆኑ እውነቶችን ማንሳት ያለብን ይመስለኛል። በጣም ሰፊ የሆነ ተቃውሞ ሊመጣ ይችላል፣ ድጋፍም ሊመጣ ይችላል። ዝም ብሎ ስርዓት አልባ በሆነ መልኩ ሳይሆን ስርዓት ባለው መልኩ ምክንያታዊ በመሆን የሆኑ ነገሮችን ለመሞገት ወደ እውነቱ ለመቅረብ መሞከር አለብን ብዬ አስባለሁ። ስለዚህ ከዚህ perspective አንጻር ምናነሳቸው ከዚህ በኋላ የምናነሳቸው ነገሮች ይኖራሉ፣ እንግዶች ይኖራሉ፣ ሀሳቦች ይኖራሉ። So ዶቃ ፖድካስት በዚህ critically ነገሮችን በማየት ሰዎች እንዲያስቡ ትፈልጋለሁ። ከዚህ አንጻር share የምናደርገው ነገር ይኖራል ብዬ አስባለሁ።
ሸጋ።
Yeah, hopefully ያን እናሳካዋለን። ወደ እኔ ስመጣ ደግሞ ፖድካስትን ለመስራት idea ው ራሱ generate እንትን ያደረገው፣ spark ያደረገው ከቲቲ ጋር ነው ከዚህ በፊት። እና እኔ የሆነ personally መሄድ የምችለው content እና አቅጣጫ direction አለ ብዬ ያሰብኩት ነገር አለ። እሱን በደንብ አስረዳሃለሁ፣ elaborate አደርገዋለሁ። እና ያ ሰዓት ላይ ምን አለችኝ ቲቲ? እኔ ማን ነኝ?
ቲቲ ለማያውቋት
ቲቲ ብለን ነው የምንጠራት፣ ያው ማስረዳት ስላለብን ነው። So ምን አለችኝ? እኔ ማን ነኝ የሚለውን ጥያቄ ያኔ ጠየቀች። So ፖድካስት ላይ ለመቅረብ እኔ ማን ነኝ? ወደ ነባ ስመለስ ነባ ህይወትን የተረዳበት መንገድ እንዴት ነው? አንድ ሰው በህይወት እስከኖረ ድረስ በቻለው መንገድ ህይወቱን በአቅሙ በራሱ መንገድ explore አድርጎ ኖሮ መሞት አለበት ብዬ አስባለሁ። አንድ ሰው በህይወት እስከኖረ ድረስ በቻለው መንገድ ህይወቱን በአቅሙ በራሱ መንገድ explore አድርጎ ኖሮ መሞት አለበት ብዬ አስባለሁ። ከመጥፎም መሄድና ልክ የህይወት አላማችን ወይም purpose ኣችን ገባን ብለን ስናስብ ደግሞ ማቆየት፣ ያን ነገር ካቆየነው በኋላ ደግሞ ትልቁ achievement ሊባል የሚችለው ያቆየነውንና ሄደን ያገኘነውን ነገር ለሰዎች ማጋራት ነው። So ወደ ራሴ ስመለስ ነባ በራሱ explorer mindset Mindset ን ይዞ በተንቀሳቀሰበት መንገድ ላይ ብዙ ሰዎች ያላዩት ነገር አለ። So መገደቡ selfish ነት መስሎ ተሰማኝ እና አንዳንዴ ደግሞ we have to stand out፣ የሆነ ወጣ ብለን ጉዳዩ ላይ we have to be የሆነ ካገኘሁት ላካፍል የሚል mindset ን even በእውቀትም ይዘን መንቀሳቀስ አለብን ብዬ ስለማስብ፣ አንዳንድ ነገሮች ላይ ደግሞ የትኛውም ሰው የራሱ የሆነ እድልና advantage ኦች ይኖሩታል ብዬ አስባለሁ አንዳንድ እውቀቶች ላይ። እና እነሱን መከፋፈል እንድንችል፣ ማካፈል እንድንችል ማሰብ ስጀምር አሁን ለፖድካስት ለመጀመር በቂ ነኝ ብዬ አሰብኩ።
ሸግዬ ነው። ዛሬ ያው የትውውቅ ቀን እንደመሆኑ መጠን እኔ እንግዲህ በሌላኛው ስራዬ ሙዚቀኛ ነው፣ ድምፅ ሞክራለሁ። በመሀል ሙዚቃ ጋብዘናቸው ለምን አንመለስ?
Okay፣ መምረጥ እንችላለን እንዴ ዘፈኑ?
እሷ ትምረጥ አይሻልም?
አይቻልም።
ጋባዥ ምረጥ።
ራሷ ትምረጥና ተመልሰን እንመጣለን። ተመልካቾቻችን ዶቃን በመከታተል ላይ ትገኛላችሁ። አብረናችሁ ቆይታ እናደርጋለን። ከትርሃስ ሙዚቃ በኋላ እንመለሳለን።
አይኑ ማረከኝ ስል ከንፈሩ ገሎኛል፣ ደግሞ ከሞትኩበት ፍቅር ያስነሳኛል፣ Dear my love ይለኛል። ከዚያም የኔ ፍቅር ስንቱን ቋንቋ ችዬ ከሱ ለነጋገር፣ ጉራማይሌ ልጁ ጉራማይሌ ቋንቋ፣ ጉራማይሌ ልጁ ጉራማይሌ ቋንቋ፣ ጉንፌን አውልቄ ለበስኩኝ ቦላይ። የተቀባው ሽቱ የገላው ጠረን ብሉኝ ብሉኝ ይላል፣ የቀረቡት እንደሆን ከከንፈር ከጥርሱ ከአይኑ ፍቅር ይዞኝ ወዛ ወዛለው ኧረ ማን ያስጥላኝ? ጉራማይሌ ልጁ ጉራማይሌ ቋንቋ፣ ጉራማይሌ ልጁ ጉራማይሌ ቋንቋ፣ እመቤቴ ማርያም አርጊልኝ ግሌ። ውድ የዶቃ ቤተሰቦች፣ ጓደኛዬን ላስተዋውቃችሁ፣ ሊዲያ ትባላለች። እየመጣች ያለች እጅግ ገራሚ ሙዚቀኛ ናት። ለሊዱ
በጣም ትችላለች።
እንመለስ ወደ ዶቃ።
Okay አሊ፣ አይኑ ማረከኝ ስለ እንቀጥለው፣ አሳፈርናት መሰለኝ። እንዴት አየኸው አሊ?
በጣም አሪፍ ነው። ቆንጆ ነው። በጣም ቆንጆ ሙዚቃ ነው የተጫወተችልን። እንደ መጀመሪያም ጥሩ ማሟሻ ይመስለኛል።
I know።
በጣም አሪፍ።
በመሀላችን ጥበብ አለ።
ጥበብ አለ።
እኔ ለዶቃ ቤተሰቦች፣ ለውድ ቤተሰቦቼ እንደ ስጦታ ነው ዛሬ።
አይ፣ እኔ በዶቃ ቤተሰብ ስም እኛም የዚህ ጥቅም ተካፋይ በመሆናችን ደስተኛ ነን።
ተጋብዛችኋል።
አሊ ግን ምን እንትን አለ ያልነገርከን ድብቅ ችሎታ አለ።
ምን?
እንግዲህ እሷን ድብቅ እዚሁ ነው ያገኘነው።
ድብቅ አይደለም ያኔ፣ ተው እንጂ።
እሺ፣ if it is important መደበቅ ምናምን ሳይሆን ፎቶ አነሳለሁ። ፎቶግራፍ አነሳለሁ። ማነሳው የጭስ ፎቶግራፍ ነው።
ጭስ።
ምን ሆነ መሰላችሁ፣ የሆነ ጊዜ ዝም ብዬ የስዕል ኤግዚቢሽኖችን አንዳንድ ጊዜ የ photography ኤግዚቢሽኖች ምናምን እየዞርኩ አይ ነበር እና ዝም ብዬ ምን አይነት ሀሳብ ነበረኝ፣ ኢትዮጵያ ውስጥ ብዙ myth ኦች አሉ አደለ?
ንግርቶች።
አዎ።
አባባሎች?
Mythology።
Okay፣ እሺ፣ አፈ ታሪኮች።
አፈ ታሪኮች፣ mythology ዎች አሉን። እነዚህን mythology ዎች visually represent አልተደረጉም። ለምሳሌ በስዕል፣ በ sculpture፣ በፎቶግራፍ ብዙ እንትን አላ። ለምሳሌ ግሪክ ላይ ብትሄድ ዙስ ማን እንደሆነ በ sculpture ታየዋለህ፣ በስዕል ታየዋለህ፣ በተፈለገው ነገር ታየዋለህ። እኛ ሀገር ላይ ግን ስትመጣ አፈታሪኮቻችን ብዙ ናቸው፣ visually represent አልተደረጉም እና ከዛ አንጻር represent ቢደረጉ ብዬ አሰብኩኝ። Then በቃ እፈልግ ነበረ እየሄድኩኝ። ከዛ በኋላ ለምንድን ነው እኔ ማልሞክረው ብዬ ሞከርኩኝ። እነዚህን ለምሳሌ አብዛኞቹ እኔ ተረት ሲነገሩኝ የነበሩ ነገሮች ነበሩ። ለምሳሌ ተረት ላይ ጅማ አካባቢ ላይ በጣም የምትታወቅ አንድ መንፈስ አለች፣ ዳቼ የምትባል በጣም ሴት ነች።
መንፈስ?
መንፈስ ነች። አዎ። እንደውም ዩኒቨርሲቲ አካባቢ በደንብ ነው የምትታወቀው። ሰው ይዛ ትሄዳለች። ስትመጣ ወይ እናትህን ወይ እህትህን ወይ ደግሞ የምትወዳትን girlfriend ህን መስላ ልትመጣ ትችላለች።
ለምንድነው ደስተኛ ሆነ እየነገርከኝ ያለው?
በጣም ነው የምወዳት።
Normal face ነው እያሳየኝ ያለው።
በጣም ደስ ትለኛለች። Anyway.
አይገርምም? ይህን የሚመስል ፊልም እያየሁ ነው አሁን።
Oh, really?
From የሚባል ፊልም። አዎ፣ ሲመጡ ያንኳኳሉ። ከዛ ሁሉም ሰው እዛ አካባቢ የሚኖር ማታ ማታ ቤቱን እንዳለ በመጋረጃ ይሸፍነዋል። ከዛ ምክንያቱም ማታ ማታ ይንኳኳብሃል። በመስኮት በኩል ስትሄድ የሆነን የምታውቀውን ሰው መስሎ ይመጡና "እንዴት ነሽ? ክፈችልኝ በሩን፣ በርዶኛል" ምናምን በጣም sweet ሆኖ ነው የሚመጡት። አባትህን መስሎ ሊመጡ ይችላል፣ እናትህን፣ አያትህን እንደዛ እንደዛ መስሎ ይመጡና በጣም sweet ሆኖ ከከፈትክላቸው በኋላ
አፈታሪኮቻችን ውስጥ አሉ፣ ነገር ግን እንትን አልተደረጉም፣ visually represent አልተደረጉም። So እኔ እነዚህን visually represent ለማድረግ ፎቶ ማንሳት ጀመርኩ። እነሱ እየመጡ አይደለም ፎቶ የሚነሱት። So subject ኡን ምን መረጥኩት መሰለ? ጭስን መረጥኩት፣ smoke ን መረጥኩ ማለት ነው። ለዛ በዛ ውስጥ smoke photography ድንገት አይተኸው ከሆነ Ethiopian smoke photography ለአንድ ውድድር የከፈትኩት አለ እና ፎቶ ማንሳት ጀመርኩ ዝም ብዬ።
ኢንስታግራም page።
ኢንስታግራም እሱን page ለውድድር ነበር የከፈትኩት። So ዝም ብዬ እያጠራቀምኩኝ አንድ ጊዜ ከአሜሪካን ሀገር የሆነ ሰው መጣና አየው። የሆነ dinner ላይ ጋበዙኝ። በአጋጣሚ ከዛ ውስጥ አንዷ art collector ነበረች። So ዳቼን ገዛችኝ ማለት ነው።
እንዴት ወደድካቸው? የሚወደዱ ነገር ናቸው እንዴ? Personally እንዴት ወደድካቸው?
መውደድ በጣም መውደድ ሳይሆን curiosity አለኝ። ልጅ ሆኜ በጣም curious ነበርኩኝ። አልፈራቸውም። አሁን መጋኛ ምናምን ዳቼ ምናምን ሲባል ይነገርሃል እኮ። ለምሳሌ ተረት ላይ ልጅ ሆነህ
ጭራቋ መጣች።
አዎ፣ ጭራቋ መጣች ተብሎ እዛ ፍርሃትህ ውስጥ ደስታህን ትፈልጋለህ አይደል? ተረት ሲነገር አይደል? እየፈራህ ነው አይደለ? ደስ እያለህ ተረት የምትሰማው።
የእውነት ነበር የምጠላው አያጅቡን።
እውነት እኔ ብዙ እንትን አይለኝም ነበር እና ከዛ ሲቀጥል እንዳልኩህም ልክ እንደነዚህ አይነት ነገሮች ሲመጡ፣ ለምሳሌ መጽሐፍም ስትጽፍ የሆነም ስራ ስትሰራ what is the missing part ብለህ ነው አይደል የምትነሳው። እኔ ቅድም ያልኩህ እሱ ነው። አፈታሪኮቻችን ምስል ባለው ነገር ስላልተከሰቱ ወይንም visually represent ስላልተደረጉ እነዚህን ነገሮች ለምን አላደርግም ብዬ ነው የተነሳው። ስለዚህ አንደኛ ፍርሃት የለኝም፣ ምክንያቱም ተረት ነው። ለምሳሌ አንድ አውሮፓ ላይ ሄደህ የገና አባት የምርም ያለም ይመስላቸው አሉ። ግን የገና አባት የለም አይደል? ካሮል የለም የለም። ግን ለአብዛኞቹ ልክ የገና አባት መጥቶ ስጦታ ሰጥቷቸው እንደሚሄድ ያስባሉ። The same is true፣ ዳቼ የለችም ለእኔ። መጋኛ ለምሳሌ መጋኛ ተብሎ የተቀመጠው አንድ ሰው ክፍል ውስጥ በጣም የሞቀ ክፍል ውስጥ ቆይቶ ወደ ቀዝቃዛው አየር ሲወጣ scientifically proof ተደርጓል አይደለ? ቀዝቃዛና ትኩስ አየር ሲገናኝ ሰውየው አፉ ሊጣመም ይችላል ምናምን። ይሄንን ነገር መጋኛ ብለን interpret አድርገነዋል አይደለ? ለምሳሌ በታሪክ ወደኋላ ብትመለስ ምንድን ነው ያለው?
Christianity እና እስልምና እና ክርስትና ወደ ኢትዮጵያ ከመግባቱ በፊት በ Aksumite Kingdom ጊዜ በጣም የተለያዩ goddess ኦች ነበሩን እኮ አይደል? የተለያዩ አማልክት ነበሩ። የተለያዩ አማልክቶች ይመለኩ ነበር። So እነሱን ነገሮች እያያዝክ ለምሳሌ አንደኛው የምህረም ፈረስ ሚል አለ እዛ ውስጥ። ብቻ ነገሩን እንዳላሰፋብህ አጠር ላድርገውና ልክ የገና አባቱ እንደሌለ ሁሉ ዳቼም አለች ብዬ አላስብም። So ምንድነው ፎቶግራፎችን ማንሳት ጀመርኩ። ፎቶግራፎቹ በስማቸው ሳቢያ እንትን መታየት አልቻሉም። So እዛ ላይ የሆነ ጊዜ ላይ ነገሮች ከተመቻቹልኝ ለማሳየት ሞክራለሁ። አንደኛው እንትኔ ይሄ ነው። ለመዝጋት ያክል Thank you so much። ብዙ
በጣም ሰፊ topic ነው እና
አዎ፣ አሁን ይሄ እኮ ወጣ ያለ እይታ ነው። ሁሉም ሰው ያንተን አይነት አመለካከት የለውም። Rare የሆነ እይታ ስለሆነብኝ ነው በጣም ጓጉቼ ምናምን እንደ ትውውቅ ሳይሆን ወደ ጉዳዩ የገባሁት። ሃይማኖት አባት ብዬ ነበር ያቆምኩት። ብቻ anyways
እንዳይሰፋብህ ብዬ ነው። አንድ ነገር ስትፈራ ነው ወደዛ የምትሄደው።
ማወቅ የሚፈልጉ ይመስለኛል።
አይ ምንም እኮ አሁን አሌክስን እኮ የሃይማኖት አባት ምናምን ሳይሆን ማለት ያለብን ወስደን ማስጠመቅ ነው።
አድማጭ ተመልካቾቻችን። በአንድ አፍ
አይመስልህም?
Wow።
እዚሁ
Wow፣ ስታሳዝኑ። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ምን እንደሚል ታውቃላችሁ? የምሬ ነው የምነግራችሁ።
Okay፣ ልመለስ።
ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። እኔ ሄጄ እናንተ ልትጮሁ ትችላላችሁ። የቆመ የመሰለው እኮ ነው። አልቆምም።
That was a good one.
ዛሬ እንግዲህ ያው ትውውቅ ብለን ነገርየውን አስፍተን ጭራሽ ስለ መንፈስ እያወራን ነበረ።
አስገባለን።
መጨረሻ ላይ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ብሎ ልክ ልካችንን ነግሮናል።
የሀዘን
It's okay.
የሚለው classic ይመጣ
ይገባልናል ከኋላ። አንድ ጥያቄ እኔ ደግሞ የመጨረሻ ጠይቃችሁና እንደ ምንድን ነው ማዋዣም ይሆነናል መቋጫም ይሆናል በዛው። ልጅ እያላችሁ የተሞኛችሁበትና ካደጋችሁ በኋላ መሞኘታችሁን ያወቃችሁት ገብቷችሁ አይ ልጅነት ያላችሁበት የምታስታውሱት ነገር?
ያን ጊዜ ማለት ዝም ብሎ አበበ ቢቂላ ሯጩ ማለት ነው፣ ኢትዮጵያዊ ሯጭ አበበ ቢቂላ፣ ኃይሌ ገብረስላሴ ምናምን እየተባለ ሲነገር ታላቅ ወንድሜን ጠየኩት። ማን ነው አበበ ቢቂላ? ማወቅ ፈለግኩና ማን ነው አበበ ቢቂላ፣ እንዴት እንደዚህ በጣም ታዋቂ ሊሆን ቻለ ብዬ ስለው ምን አለኝ፣ ያስቀኛል እስከ ዛሬ። ምን አለኝ፣ እኛ የምንኖረው ጅማ ነው እና አበበ ቢቂላና አውሮፕላን ከአዲስ አበባ እኩል ተነስተው አበበ ቢቂላ አውሮፕላኑን ቀደመው አለኝ። እና በቃ እኔ by the way በጣም ለረጅም ዓመት ይሄ እውነት ነበር የሚመስለኝ እና አበበ ቢቂላ በጫካ ምናምን ሲሮጥ ሲበር ምናምን ነበር የሚታየኝ የነበረው እና ልክ እንደ super human ማለት ነው። ከዛ አደግና ይሄ በጣም የሚገርመኝ አጋጣሚ ነው።
የኔ ልቀጥል። የሆነ ማይሆን ትውስታ አስታወስከኝ። So አንድ ቀን እኔ ብዙ ጊዜ በልጅነት እድሜ እቤት ውስጥ ከቤት ውስጥ ሳልወጣ ነው ያሳለፍኩት። ያ ማለት ያው ቤተሰብ የተሻለ ብሎ ያሰበውን እና ቤት ውስጥ ሆኜ ግን መጽሐፎች ይመጡልኝ ነበረ። So የዘነበ ወላን ልጅነት የሚለውን መጽሐፍ እያነበብኩት ነው እና እዛ ታሪክ ላይ እኔ ያነበብኩትን ሙሉ ማምንበት ጊዜ ላይ ነው እና አባት ልጁን እየገረፈ ነው። የ character ኡ ስም ጠፍቶ ቀጢሰው፣ ጎበዝ።
ቀጢሰው?
እንዴት አስታወስከው? እኔ ፉንጋይን ነው ማስታወስ።
ፉንጋይን አውቀዋለሁ እኔ ጓደኛዬ ነው።
ዋናው Character።
በምስል ሁላ አውቀዋለሁ።
ቀጢሰው፣ እሺ።
እና ቀጢሰው እየተገረፈ ያኔ እንትን ሰርቆ ፓስቲ ከበሉ በኋላ መሰለኝ ተይዘው እየተገረፉ አባትየው ያመራል። በጉማሬው በቀበቶ ምናምን ከገረፈው በኋላ ካካህን በል አለው።
ምን?
ይላል። ከዛ አለ፣ ከዛ ብለው አለው። I think ቃሉ ራሱ ጉረሰው ነው ያለው። መጽሐፉን እየተጨነኩ ነው ያነበብኩት። ያደርገው ነው no ምናምን ይዞት አለቀሰ ምናምን ይላል እና Disgusted ሆኛለሁ። በጣም ዘግንኖኛል። አምኜዋለሁ ሙሉ ለሙሉ፣ በቃ ያ ነው አልኩና የሆነ ሰዓት ላይ ያን አንብቤው ምናምን ታሪኩን አለፍኩት። ያቺን part አምልጦታል። ቀጢ ሰው ብቻ ያን እንትን ሰው አስመልጦታል። ከዛ አጎቴ፣ በ2 ዓመት የሚበልጠኝ አጎቴ አለና ማመዳምን ይባላል። ጓደኞቹ ጋር ወሰደኝ። ከቤት ስለማልወጣ ጓደኞቹ ጋር ወሰደኝና ሊያዝናናኝ ነው በሱ ቤት እያበድን፣ ወይኔ እንትና ተያዘ እኮ ሳይክል ውጭ ሲነዳ ምናምን ብሎ ጓደኛውን ነገረኝና አባቱ አሩን ሊያበላው ነው አለ። ሳለው የነበርኩበትን ጭንቀት ማለት ለሰው ልጅ በዛ ልክ ለመድረስ ፈልጌ አላውቅም።
አሩን
ሳልኩት ነው የምልህ፣ እየተገረፈ ምናምን ዘነበ ላይ የጻፈውን character ይዞት ምናምን እየተገረፈ እንትን ያኔ ሳልኩት።
ሲበላ
ከዛ በዛ በተጨነቀ ስሜት ጠየኩት፣ ያበላው ነው።
ልጅነት ደስ አይልም?
በጣም።
በጣም የሚያስቀኝ አሁን ላይ ሆኜ ነው እንትን የምለውና መጀመሪያ አልገባውም።
አጎትህ አልገባውም። እሺ።
አልገባውም። አየኝ አየኝ፣ ፊቴ ሊቀየር አልቻለም። እና
ታበራለህ እንዴ?
እና ከምን reference ተነስቼ ያን እየጠየቅኩት እንዳለ አያውቅም።
አያውቅም።
እንዳመንኩም አልገባውም። So አሁን ያበላው ነው ይለኛል። ይዞትና መጽሐፉ ላይ ይላል፣ አይተኸው ከሆነ።
ተው እናትህ በቃ let's jump it.
አይ ነው። ኧረ በስመ አብ።
What experience.
አይ ነው።
እስቲ ወደ አንቺ እንምጣ። ትረስ።
ትንሽ መለስ አድርጊኝ ከሚቀፍ ስሜት አስወጪ ነው።
አይ ነው።
Still ትውስታዋለኝ።
መሳል የለብንም።
እሺ።
የእኔ አባዬ አንድ ጣቱ ያው ለሁላችንም አምስት ነው። አንደኛው እጁ ደግሞ አራት ናቸው። እነዚህ ጣቶቹ ማለት ነው። እና ማርያም ጣቱ የለችም።
በጉዳት ነው።
ቆይ አልናገር።
እንዳላምን ብዬ ነው እንደ መጽሐፍ። እሺ።
ከዛ ልጅ ሆነን እንቆጥረዋለን። ይሄ አምስት ነው፣ የእኛም በዚህ አምስት በዚህ አምስት፣ የእሱ በዚህ አምስት በዚህ አራት። እና በጣም ግራ ስለሚገባ እንዲ አባዬ ይህቺኛዋ ጣት የት ናት ምናምን እንለዋለን። ሁል ጊዜ እንደዚህ የሚይዘውና እጁን እያየን እያገላበጠን ምናምን እችኛዋ የት ሂዳ ነው እንለዋለን። ባካችሁ አስመራ እያለው ፍሪጅ ውስጥ አስቀምጫት ነው የመጣሁት፣ አንድ ቀን ሄደን እናመጣታለን ይለናል ማለት ነው። ከዛ እስላታለሁ አስመራ የእሱ ጣት ብቻ ብቻዋን ፍሪጅ ውስጥ ተቀምጣ ማለት ነው። ከዛ አንድ ቀን አምጥቶ ይገጥመውና በቃ 10 ይሆናል ምናምን ብዬ ረዥም ጊዜ እሱን አምነን ያደግነው። ካደግኩ በኋላ ያው ጦርነት እንደሆነ ገባኝ። በጦርነት ያጣው ጣቱ ነው። ልጅ ሆኜ ግን አምኜ ነበርና ሁሌ ይገርመኛል።
ማምጣት ትፈልጊ ነበር?
ልጅነት ደስ ይላል።
በጣም በጣም።
ማምጣት ፈልገሽ አታውቂም?
እስላት ነበረ፣ በቃ በጣም እስላት ነበረ። እና መቼ ነው በቃ ሄደን የምናመጣት ምናምን ብቻ ያው።
አይ ነው።
Nice.
ሌላ ደግሞ ልጅ ሆነን በጣም ረዥም ጊዜ ያመን ነው ማለት ነው። ሀመልማል አባተ የምትባል ዘፋኝ አለች አይደል? Famous ዘፋኝ ነው። ከዛ እንትን ምንድነው ይሄ የሙዚቃ ዝግጅቱ ኢቲቪ ላይ የሚታየው
ህብረት ትርኢት።
ህብረት ትርኢት ላይ ምናምን ብዙ ጊዜ ትመጣ ነበር፣ ትዘፍናለች ምናምን። እና ሀመልማል አባተ ነው የሚለው፣ የእናታችን ስም ደግሞ አጸደ አባተ ነው። ከዛ እህቴ እኮ ናት ምናምን ትለናለች። አክስታችን እያለች ትመጣ በደስታ እና በጣም ነበር መወዳት። እኔ ትመስላለች ትንሽ እኔን እንባባል ነበር። ታምራለች ደግሞ ሀመልማል። ረዥም ጊዜ አክስታችን ነበር የምትመስለው። ለምን አትጠይቀንም? ለምን አመጣም ነው።
So አሌ እስካሁን መጋለጥ የሌለባቸውን ጉዳዮች አጋልጠን ለአድማጭ ተመልካቾቻችን ስናጋራ ቆይተናል። At least በእኔ side እውነት ነው።
Was interesting። በሚቀጥለው ሳምንት እንግዲህ እንግዳ ይኖረናል። ትራሴ ዝጊ።
Ladies first.
እሺ እንግዲህ ዶቃ ፖድካስት እስካሁን ስትከታተሉት ነበረ። ያው የመጀመሪያችን ነው። ራሳችንን እያስተዋወቅን ነው። ዛሬ ትንሽ ለማዋዛትም ሞክረናል። በተቻላችሁ አቅም subscribe ብታደርጉ፣ share፣ like ብታደርጉልን ይህ account ብዙ ሰው ጋር እንዲዳረስ ትረዱናላችሁ። እስካሁን ድረስ ዶቃን እየመራን የቆየ ነው እኔ ትርሃስ ገብሩ፣ አለማየሁ ወርቅሸት እና ነባ ነበርን።
ነቢል አብዱልአዚዝ።
እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሳምንት ከሌላ እንግዳ ጋር እንገናኛለን። ቸር ቆዩን።